ፕሮግራሙ ጳውሎስ ማን የሚል አይታችሁታል። ስለዚህ ቀጥታ ወደ ፕሮግራሙ እንገባለን። የፕሮግራሙ መጀመሪያ ኡስታዞና ኡስታዞች ስለሆነ ኡስታዛችን ተፈደሉ።
Okay፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። በነገራችን ላይ introduction መስጠት የሚፈልግ ሰው መስጠት ይችላል። ዋናው ትምህርት ስለሆነ ደቂቃ ትሰጡኛላችሁ፣ ዝም ብዬ እንዳላወራ።
ሳላ ድምፅ አይሰማም?
ሌሎቹንም አልሰማም እኔ።
ኢምሩ ኔትወርክ ይዞሃል፣ ትሰማለህ?
እሺ በቃ እናድርግ። Introduction አንድ ሰው ይስጥ ከፈለጋችሁ። ይምራ ማን ላይ እየሰማኝ እኔ ኔትወርክ ይዞኛል መሰለኝ።
ይዞታል። አንተ ከዛ እነሱ ይቀጥላሉ።
እዛ ድምፅ መጣ። Okay።
አዎ፣ ኢምራን ኔትወርክ ይዞታል። ገና መጣ።
Okay፣ አንዴ ይስተካከልለት እንጠብቀው፣ እንትን እንዳያስቸግረው። እኛንም ተጽዕኖ አለው።
መጥቷል።
Tap tap አድርጉ ያጀማ።
አለ።
አዎ ትሰማለህ። Introduction ሌላ ስጥና ከፈለጋችሁ እኔ ለትምህርት መግባት እችላለሁ። ካላችሁ ደግሞ ከዚሁ introduction አድርገን መግባት እንችላለን። ትንሽ ደቂቃ ምን ይመስላል? አስተያየት ስጡበት።
ኡስታዝ አሁን ይሰማል?
አዎ ትሰማለህ።
አለ። ቀጣይ ደግሞ እኛ እናወራለን።
ኢንሻአላህ። እሺ ቢስሚላህ። አሰላሙ ወራህመቱላሂ ወበረካቱ። የሙስሊሙን ሙስሊማት እንዲሁም የግብር የምትከታተሉ ክርስቲያን ታዳጊዎች ሰላም ብያለሁ። እንዴት ናችሁ? ሰላም ነው። እኔ አልሐምዱሊላህ። የዛሬው topic እንደምትመለከቱት ጳውሎስ ማን ነው የሚል፣ ጳውሎስ ማን ነው የሚል ነገር ከማየታችን በፊት መጀመሪያ ጳውሎስን ሰዎች ሐዋርያ ነው ብሎ የሚያምኑት፣ የተመረጠ ሰው ነው ብሎ የሚያምኑት፣ ቅዱስ ሰብ ስለሚታሰብ መጀመሪያ ስለ 12 ሐዋርያት የተወሰነ እንልና ከዛ በኋላ ደግሞ ወደ ሌሎች እንሄዳለን ነው። እንደምትመለከቱት ኢየሱስ ምድር ላይ ያለ 12 ሐዋርያት መልምሎ ነበረ። ሁሉም ከገሊላ የነበሩ ሰዎች ናቸው። ሐዋርያት ሥራ ምዕራፍ 1 ቁጥር 11 ላይ የገሊላ ሰዎች ወደ ሰማይ እንደተመለከታችሁት ስለምን ቆማችሁ? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲህ ይመጣል አሏችሁ ይላል። 12 ሐዋርያትም የተመለመሉት የገሊላ ሰዎች ናቸው። አይሁዳውያን ናቸው። ናዝሬት አካባቢ ሊኖሩ የነበሩ ሰዎች ናቸው። በጥብርያዶስ ባህር ላይ ቀረጥ ሰብሳቢ የነበረው ማቴዎስ፣ አሳ አጥማጅ የነበሩት ጴጥሮስና ዮሐንስና ያዕቆብ የመሳሰሉትና የነበሩት 12 ሐዋርያት ናቸው። የሉቃስ ወንጌል ምዕራፍ 6 ቁጥር 13 ላይ በነጋውም ጊዜ ደቀ መዛሙርቱን ጠራ፣ ከእነርሱ 12ቱ መረጠ፣ ደግሞም ሐዋርያት ብሎ ሰየማቸው ነው የሚለው። ሐዋርያት ብሎ የሰየማቸው ማን ነው? ኢየሱስ ነው ያስተማራቸው ማለት ነው የሰየመው። ማቴዎስ ወንጌል ምዕራፍ 10 ቁጥር 5 ላይ እነዚህ 12ቱን ኢየሱስ ላካቸው፣ አዘዛቸው፣ እንዲህም አለ፣ በአሕዛብ መንገድ አትሂዱ፣ ወደ ሰማርያ ከተማ አትሂዱ አላቸው። እነማንን? 12ቱ ሐዋርያትን። ለምንድን ነው 12ቱ ነው የተመረጠው ስንል 12ቱ ቤተ እስራኤል ተላልፉ ነው። ለዛ ነው ማቴዎስ ወንጌል ምዕራፍ 10 ቁጥር 5 ላይ ይልቁንስ የእስራኤል እንደሚሆኑ ወደ ጠፉ በጎች ሂዱ እንጂ አላቸው ይላል። ሂዱ የሚለው የግዕዙ ቃል የገባ ቃል ነው። ሐዋርያ የሚለው የግዕዝ ቃል ራሱ ሆረ ነው፣ ሄደ ከሚለው ስረው ቃል ሄያጅ ማለት ነው። ሐዋርያት ማለት ደግሞ ሄያጆች ማለት ነው። ራሱ የሐዋርያ ብዙ ቁጥር ሆኖ ሄያጆች ማለት ነው። 12 ሐዋርያት የተላኩት እስራኤል ነው የተላኩት። ዮሐንስ ወንጌል ምዕራፍ 20 ቁጥር 21 ላይ ኢየሱስ እንዲህ አለ፣ አብ እንደላከኝ ደግሞ እኔም ደግሞ ልካችኋለሁ አለ። አብ ኢየሱስን እንዴት አድርጎ ነው የላከው ስንል ማቴዎስ ወንጌል ምዕራፍ 10 ቁጥር 20 ላይ እሱ መልሶ ቤት ጠፉት በቀር ለሌላ አልተላኩምና አለ። ኢየሱስ የተላከው ለእስራኤል ቤት እንደሆነ ሁሉ 12ቱ ሐዋርያትን ኢየሱስ የላካቸው ለእስራኤል ቤት ብቻና ብቻ። ሉቃስ ወንጌል ምዕራፍ 9 ቁጥር 6 ላይ ወጥተውም ወንጌል እየሰበኩ በየስፍራ ሁሉ እየፈወሱ በየመንገዱ ያልፉ ነበር አለ። ለምን? ምክንያቱም ምንድን ብለን ስንል ይሄ ወንጌል የሚባለው ነገር ለ12 ሐዋርያት የተሰጣቸው ወንጌል ለቤተ እስራኤል ቤት ብቻና ብቻ ነው። ለዛ ነው ዮሐንስ ወንጌል ምዕራፍ 17 ቁጥር 8 ላይ የሰጠኝን ቃል ሰጥቻቸዋለሁና አለ። አንድ ወንጌል ለሐዋርያቱ ተሰጥቷቸዋል። ምንድነው ያ ወንጌል ስንል የዮሐንስ ወንጌል ምዕራፍ 17 ቁጥር 14 ላይ ቃልህን ሰጥቻቸዋለሁና አለ። የአምላክ ቃል የሆነውን ወንጌል ነው። ሉቃስ ወንጌል 4 ላይ ለድሆች ወንጌል እሰብክ ዘንድ ቀብቶኛልና። ያ ወንጌል የማን ቃል ነው? የአምላክ ቃል ነው። ሉቃስ ወንጌል 5:1 ላይ የአምላክ ቃል እየሰባበኩ ሳለ እያለ ይናገራል። ኢየሱስ ያስተምረው የነበረው አንድ ወንጌል አለ። የወንጌል 12 ሐዋርያትን ሰጥቷቸዋል። እነዛ 12 ሐዋርያት ለ12ቱ ቤተ እስራኤል የተላኩ ብቻና ብቻ ነበሩ ማለት ነው። ታዲያ ጳውሎስ ማን ነው ብለን ስንል ስለ ጳውሎስ ለማወቅ 12ቱ ሐዋርያት የጌታ ሰዎች ሆነው ሳሉ ሳውል ጳውሎስ የሚባል የጠርሴስ ሰው ከአሕዛብ Gentiles ከሚባሉ የሆነ ሮማዊ ነው። የሚገርማችሁ ዛሬ አንድ ነገር ነው የምነግራችሁ። ብዙ ክርስቲያኖች ነገር አታውቁ። ቁጥር 27 ላይ የሻለቃውም ቀርቦ አንተ ሮማዊ ነህን ንገረኝ አለው ይላል። እርሱም አዎን አለ ይላል። ሮሜ ምዕራፍ 9 ቁጥር 24 ላይም የምሕረቱ ዕቃዎች ከአይሁድ አይደለም፣ ነገር ግን ከአሕዛብ ደግሞ የጠራን እኛ ነን አለ። ጳውሎስ የተጠራው ከየት ነው? ከአሕዛብ ነው የተጠራው። ሮማዊ ነበረ፣ በናምናዊ ነበረ፣ ቢንያማዊ ነበር። በስምንተኛው ቀን የተገረዘ ነበር። ሁለት ያለው ጳውሎስ ማለት ነው። ነገር ግን originally ሮማዊ ነው፣ ፓጋናዊ ነው፣ ከአሕዛብ የተጠራ ነው። ራሱ ከእስራኤል ሳይሆን ከአሕዛብ የተጠራንን ነው ብሎ ያስቀመጠው ማለት ነው። ከአሕዛብ ሲጠራው ምንድን ነው የጠራው? ማን ነው የጠራው ብለን ስንል ኢየሱስ ጠራኝ ነው የሚለው። የቱ ጋር ካልን የሐዋርያት ሥራ ምዕራፍ 22 ቁጥር 21 ላይ እርሱም ሂድ እኔ ወደ አሕዛብ ከዚህ በፊት ወደ ሩቅ እልክሃለሁ አለኝ አለ። ተመልከቱ፣ 12 ሐዋርያትን የላከው ኢየሱስ የናዝሬቱ ኢየሱስ የሚባለው 12ቱ ሐዋርያትን የላከው ወደ እስራኤል ውስጥ ነው፣ ብቻና ብቻ ነው። ሌላ ቦታ እንዳትሄዱ ብሎ የላካቸው። ጳውሎስ ግን በተቃራኒው ወደ አሕዛብ ነው የሄደው። ጳውሎስ ማለት ምን ማለት ነው ብለን ስንል ጳውሎስ ማለት ጳውሎስ የሚለው የግሪከኛው ቃል ታናሽ ማለት ነው። ጳውሎስ ኢየሱስ የሙሴ ሕግን ሽረዋል በማለት ያስተማረ የክርስቶስ ተቃራኒ ነው። ኢየሱስ በማቴዎስ ወንጌል ምዕራፍ 5 ቁጥር 19 ላይ እንግዲህ ከነዚህ ከሁሉ ካነሱ ትእዛዛት አንዲቱን የሚሽር ለሰውም እንዲሁ የሚያስተምር ማንም ሰው በመንግሥተ ሰማያት ከሁሉ ታናሽ ይባላልና። ሕግ ተሽሮ ብሎ የሚያስተምር ማንም ሰው ታናሽ ይባላል። ታናሽ የሚለው የግሪከኛው ቃል ፓውሎስ የሚለው ፓውሎስ ማለት ታናሽ ማለት ነው። ሕግ ተሽሯል በማለት የአምላክ ሕግ የሆነውን ግርዘት ያጣጣለ ብቸኛ ሰው ጳውሎስ ብቻ ነው። ኢየሱስ ሐዋርያትን ሲልካቸው ለእስራኤል ቤት ብቻ ሆኖ ሳለ ነገር ግን ላልተገረዙት ሐዋርያ ነኝ ብሎ የተነሳው ማን ነው? ጳውሎስ ነው። ገላትያ ምዕራፍ 2 ቁጥር 8 ላይ ለሐዋርያ እንዲሆን ለጴጥሮስ ደግሞ ሐዋርያ እንዲሆን ሰርቶኛልና። 12ቱ ሐዋርያት መረጡት ለተገረዙት ለሆኑ ለእስራኤል ቤት ብቻና ብቻ ነበር። እነሱ በተቃራኒ ግን ጳውሎስ መጥቶ ምን አለ? ለአሕዛብ ሐዋርያ እንደሆን ሰርቶልኛልና። ሲጀመር ከመነሻውኑ መሲህ ይመጣል ብለው የሚጠብቁት አይሁዳውያን እንጂ አሕዛብ ስላልሆኑ የመሲህ ወንጌል ትርጉም ያለው ለእስራኤል ቤት ብቻና ብቻ ነበር። ጴጥሮስ በኢየሱስ የተሾመ ለተገረዙት ሐዋርያ ሲሆን ለጴጥሮስ የተሰጠው ወንጌል ለተገረዙት የሆነ ወንጌል ነው። ገላትያ ምዕራፍ 2 ቁጥር 7 ላይ ተመልሰውም ግን ጴጥሮስ ለተገረዙት የሆነ ወንጌል አደራ እንዲሁ ለኔ ላልተገረዙት የሆነ ወንጌል አደራ እንደተሰጠኝ አየዋል። ስንት አይነት ወንጌል? ሁለት አይነት ወንጌል አለ። የጳውሎስ ወንጌል ምንድን ነው? ላልተገረዙት የሆነ ወንጌል ሲሆን ይህ ጥቅስ ሁለት የተለያዩ ወንጌሎች እንዳሉ ፍንትውና ቁልጭ አድርጎ ያሳያል። ጳውሎስ ለአሕዛብ ማለትም ግሪካውያንና ሮማውያን የሰበከ ወንጌል ጴጥሮስን ወንጌል የሚቃረን ወንጌል ነው። ገላትያ ምዕራፍ 1 ቁጥር 8 ላይ ወንጌል የሚል ወንጌል ቢሰበክላችሁ የተረገመ ይሆናል ይላል። ማን ነው የተለየ ወንጌል የሰበከው ብለን ስንል በወቅቱ የነበሩት Ebionite የሚባሉ ክርስቲያኖች ከያዕቆብ ዘንድ የመጡት የነበሩ ገላትያና ቆሮንቶስም በተቃውሞ የተጻፈው ለዛ ነው። ራሱ የገላትያ አውድ ላይ ጳውሎስ የሰበከው ላልተገረዙት የሆነ ወንጌል ሲሆን ከእርሱ የጴጥሮስ ወንጌል ለተገረዙት የሆነ ወንጌል ነው። እዛው ላይ አውዱ ላይ ሲናገር ገላትያ ምዕራፍ 2 ቁጥር 2 ላይ ዋኖች ግን መስለው ለሚታዩ ለብቻቸው አስታወቅኳቸዋል። እነማን ናቸው? ቁጥር 6 ላይ አለቆች የመሰሉ ግን በፊት ማን ነበሩ ግድ አይለኝም፣ አምላክ የሰው ፊት አይቶ አያዳላምና አለቆች የመሰሉ አንዳች እንኳን አይጨምሩልኝምና አለ። እነማንን? 12 ሐዋርያት ነው የሚወርፈው። ጳውሎስ ዋኖች አለቆች የሚላቸው 12 ሐዋርያትም ሆነ ተገለልኝ የሚል የአሕዛብ ወንጌል ለብቻቸው ነግሯቸው ስላልተቀበሉት ማን ነበሩ ግድ እንደማይሰጠውና ምንም እንዳልጨመሩት ተናግሯል። ይህ ነውር አይደለም እንዴ? ተው እንጂ። ኢየሱስ 12 ሐዋርያትን መርጦ አልነበር እንዴ? 12 ሐዋርያትን የዓይን እማኞች የጆሮ እማኞች የሆኑ አብረውት የነበሩ የበሉ የጠጡ እያሉ ካረገ በኋላ መጥቶ ተገለጠልኝ ብሎ ሲመጣ አልተቀበሉትም። ገላትያ ላይ ነገር ወደ አንጾኪያ በመጣ ጊዜ ፊት ለፊት ተቃወምኩታል፣ ይፈረድበት ዘንድ ይገባ ነበር። ምን አድርጎ ነው ይሄን ያህል እንደዚህ የምትወርፈው ስንል ገላትያ ምዕራፍ 2 ቁጥር 9 ላይ አማቸው የሚታዩ ዮሐንስና ኬፋ ዮሐንስ እኛ ወደ አብ እነርሱ ወደ ተገረዙ ሄዱ ዘንድ ለእኔና በርናባስ ሰጡን። አምድ ማለት ምን ማለት ነው? ምሰሶ ማለት ነው። መሰረት ማለት ነው። የአምድ ብዙ ምሰሶች መሰረቶች ማለት ነው። አማድ ኬፋና ዮሐንስን አማድ መስለው የሚታዩ ብሎ መወረፍ አግባብ ነው እንዴ? አይደለም። ራሱ የወረፈበት ምክንያት ምንድነው ስንል ኢየሱስ ባዘዛ መሰረት ወደ ተገረዙት ስለሄዱ ነው። ጳውሎስ ግን ለገላትያ ሰዎችና ለቆሮንቶስ ሰዎች ከሰበከው ላልተገረዙት የሆነው የአሕዛብ ወንጌል ሌላ የሐዋርያቱ ኢየሱስና የሐዋርያቱ ወንጌል መጥቶ ሲሰበክ እንዲቀበሉ ተጠንቅቀዋል። የቱ ጋር ካልን ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ የሚመጣው ያልሰበክነው ሌላ ኢየሱስ ይሰበካል ወይም ያላገኛችሁት ልዩ መንፈስ ያልተቀበላችሁት ልዩ ወንጌል ብታገኙ በምታገሳላችኋል። የሚመጣው ያልሰበክነው ሌላ ኢየሱስ የሚለው ሐዋርያት ቆሮንቶስ ላሉ አይሁዳውያኖች የሚሰብክ ኢየሱስ ሲሆን ለእስራኤል ቤት ብቻ የላካቸው ኢየሱስ ነው ተብሎ የተባለው። ያልተቀበሉት ልዩ ወንጌል በወቅቱ ሐዋርያት የሰበኩት ለተገረዙት የሆነ ወንጌል ነው። በመቀጠል አውዱ ላይ ከጳውሎስ የተለየ ወንጌል የሚሰብኩ እነዚህ ማለት ዋናዎቹ ሐዋርያት የሚባሉትን ወርፏቸዋል። እንዴት አድርጎ? ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 5 ላይ ከነዚህ አለ። እነዚህ የሚለው ነገር ወይም ደግሞ አመልካች ተጣጠሱ ማንን ነው? ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ ያለውን ከነዚህ ከዋኖቹ ሐዋርያት በአንድ ስንኳን እንደጎደልኩ ራሴን አልቆጥርም ማለት የሚተዋጠስም እርሱ ያሰበከው ወንጌልና ኢየሱስ የሚሰብኩትን ዋነኞቹን ሐዋርያት ያመለክታል። እነዚህ ዋኖቹ ሐዋርያት ያዕቆብ፣ ኬፋና ዮሐንስ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸው ይዘልፋቸው አካልን እዛ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 13 እንደነዚህ ያሉ ሰዎች የክርስቶስ ሐዋርያ እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸውና። ለመሆኑ በጳውሎስ የተሰበከው ወንጌል ምን ነው ጥያቄው? ኢየሱስ ገልጦልኛል ይላል። ገላትያ ምዕራፍ 1 ላይ ወንድሞች ሆይ አለ በእኔ የተሰበከ ወንጌል እንደ ሰው አይደለም አለ። እንደ ሰው ወንጌል እንዳይደለ አስታውቃችኋል። ለምን? ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩትም አልተማርኩትም አለ። ይህ ከማድረጉ በፊት ለ12 ሐዋርያት ወንጌል ቢሰጣቸውም ጳውሎስ አልነበረውም፣ በዛን ሰዓት አልነበረም። ኢየሱስ ስላልሆነ ሁለት የተለያዩ ቃል አባይና ቃል አቀባይ ስላልሆነ የነሱ ቃል አባይ ስላልሆነ ኢየሱስ ሁለት የተለያዩ ወንጌሎችን ሊሰጥ አይችልም። ስለዚህ ሐሳዊ ማለት ሐሰተኛ ወዳጅ ማለት ሲሆን ለጳውሎስ ይህን መልእክት የሰጠው ራሱ ሰይጣን እንደሆነ ራሱ ተናግሯል ማለት ነው። ይቅርታ እንግዲህ ይህን ቃል ስጠቀም ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 7 ላይ እዩት። ስለዚህ አለ በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኛል። መልእክተኛ የሚለው የግሪኩ ቃል የገባው ቃል አንጌሎስ ነው የሚለው። አንጌሎስ ማለት መልአክ ማለት ነው። ግዕዙ መልአከ ሰይጣን ያስቀምጧል። መገለጥ የሚለው ቀባው ቃል አፖካሊፕስ ነው የሚለው። አፖካሊፕስ ማለት መገለጥ ማለት ነው። ስለዚህ ይህን አፖካሊፕስ ማን ነው መገለጡ ስንል ሰይጣን በመልአኩ እንጂ ሐዋርያት የሚያውቁት ኢየሱስ አይደለም። ጳውሎስ ለአሕዛብ የሰበከው ስለ መሲሁ መምጣት የሚናገረው ኢየሱስ ወንጌልና ኢየሱስ ተሰቅሏል ሞቶ ተነሳ የሚል የትንሣኤውን ወንጌል በመቀላቀል ነው። ሐዋርያት ሥራ ምዕራፍ 17 ቁጥር 18 ላይ ስትመለከቱት ሌሎች የኢየሱስንና የትንሣኤ ወንጌል ስለሰበከላቸው ጳውሎስ በግሪክ አቴና ከኤጲስቆጶስ ጋር ሲወያይ ፈላስፎች ጋር የትንሣኤ ወንጌል ስላቸው እንዴ አዲሶችን አማልክት የሚያወራ ይመስላል አሉ። እነማን ናቸው አዳዲስ አማልክት የተባሉ ስንል ሞተው 3 ቀን ቆይተው የተነሱ dying and rising deities የሚባሉ አሉ። እነሱ አቲስ የሚባለው፣ ዛግሮስ የሚባለው፣ ዳዮኒሲዮስ የሚባለው ናቸው ማለት ነው። እነዚህ ምንድነው ሞተው ተቀብረው በሶስተኛው ቀን ተነስቷል የሚል ትምህርት ነበራቸው ማለት ነው። ስለዚህ ጳውሎስ የሰበከው ወንጌል አንደኛ ክርስቶስ ሞተ ተቀበረ በሶስተኛው ቀን ተነሳ የሚለው የእሱ ወንጌል። የሐዋርያት ወንጌል ከተባለ የሐዋርያት ወንጌል በነገራችን ላይ document ኦች የለም። ወንጌል የሚባለው የለም። የበርተሎሜዎስ ወንጌል፣ የፊልጶስ ወንጌል የሚባሉ ወንጌሎች በአሁኑ ሰዓት የሉ። በመናፍቃን እጅ ተይዘዋል ተብሎ ነገር ግን ሉቃስ ለቴዎፍሎስ ደብዳቤ በሚጽፍ ሰዓት ወንጌሎች በዛን ሰዓት የተጻፉ ወንጌሎች የነበሩ ነበሩ። ክንቀሎ ያክል ነው። ስለ ጳውሎስ አልጨረስንም። ኢንሻአላህ ለሌሎች ወንድሞች እና እመለሳለሁ በኋላ ላይ ማለት ነው። ወሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛከላሁ ኸይራን። በጣም ገራሚ introduction ነበረ። ሳላትል ወይስ ትቀጥላለህ?
ልቀጥልና ኢንሻአላህ ከዛ አንተኖች ትቀጥሉ ይሆናል። Okay፣ ሰፊ introduction ነው። ትንሽ ነገር ልናገርና ኢንሻአላህ ወደ ቀጥሉ point ኦች እንሄዳለን። አሁን የምናነሳቸው ነገራቶች just introduction ናቸው። እስቲ ካሜራችሁ okay፣ ይታያል። አይናው ጥራት የለውም።
ይታያል።
እስቲ okay፣ እሺ። እንግዲህ ፖል ማን ነው ወይ ደግሞ እንደማችሁት እንግዲህ ጳውሎስ ከ12ቱ ሐዋርያት ውጪ የሆነ ሐዋርያነትን በራሱ ለራሱ የሰጠ አንድ ግለሰብ ነው። Okay፣ ሐዋርያ ያልሆነ ነገር ግን ራሱን በደረሰበት ቦታ ሁሉ ሐዋርያ እያለ ራሱን በራሱ ሐዋርያ ለማድረግ እንግዲህ በርካታ ነገራቶች ያደረገ የነበረ አንድ ግለሰብ ነው። Actually በርካታ ባዕድ ትምህርቶችን አስተምሯል። እነዚያን ትምህርቶች በጣም በትንሹ የምናይ ይሆናል። እንግዲህ introduction ለማየት ያህል የፖልን መወለድ ወይ ደግሞ የውልደት ስፍራን ኡስታዝ እንደገለጸላችሁ በሐዋርያት ስራ ላይ እናገኛለን። የሐዋርያት 2 ቁጥር 3 ላይ እኔ የኪልቅያ በምትሆን በጠርሴስ የተወለድሁ ነኝ የሚል ነገር ይናገራል። በኪልቅያ በሌላም ቦታ የሰው ነኝ የሚል ነገር እንግዲህ ይናገር እንሰማዋለን። አላኩል ያህል የትውልድ ስፍራው ይህንን ይመስላል። Just እንዲሁ ለጠቅላላ እውቀት ያህል ነው። እና ጳውሎስ የሐዋርያት ሥራ ምዕራፍ 8 ላይ ከ9 ጀምሮ ከ8 ጀምሮ እስከ 9 ላይ አንድ አሳዳጅ እንደሆነ ይናገራል። ወይ ደግሞ ቤተክርስቲያንን ሲያሳድድ የነበረ ሰው እንደሆነ ከጊዜ በኋላ በምዕራፍ 9 ላይ ኢየሱስ ተገለጸልኝ ወይ ተገለጠልኝ ብሎ ይህንን ነገር እንደጀመረ እንግዲህ እንረዳለን። ከውጭ በኩል በርካታ ነገራቶችን መክሮ ቀጥታ ወደ ውስጥ ነው ለመግባት የሞከረው። በውስጥ ገብቶ እንግዲህ በርካታ ትምህርቶችን quote ለማድረግ የሞከረ ሰው ነው። እና ጳውሎስን ሐሰተኛ ነው ስንለው ወይ antichrist ነው ስንለው ጳውሎስ ስንለው ምንድን ነው እያለ ከጳውሎስ ጋር እንግዲህ ያለ ጳውሎስን አንድን አካል እውነተኛም የሚያደርገው ሐሰተኛም የሚያደርገው ትምህርት ነው። የሚያስተምረው ትምህርት እውነተኛ ነው ወይስ ሐሰተኛ ነው የሚል ነገር ይታያል። ስለዚህ ጳውሎስ በትክክልም የአምላክ ወይ ደግሞ የኢየሱስም ሐዋርያ እንዳልሆነ እንዴት ነው የምናውቀው ካል አስቀድሞ በሚያስተምራቸው ትምህርቶች ነው። እነዚያን ትምህርቶች እንዴት ነው በምንድን ነው የምንመዝነው ከተባለ አንደኛ የአምላክ ሕግጋት ናቸው ወይ? የምር የአምላክ ሕግጋት እነዚህ የአምላክ ሕግ በትክክል fit የሚያደርጉ ናቸው ወይ? ከአምላክ ሕግ የሚስማሙ ናቸው የሚል ነገር የሚታየው። እና ወደ ጳውሎስ ትምህርት ደግሞ እንዳልኳችሁ ጳውሎስ ወደ 14 መልእክቶችን እንደጻፈ ይታያል። አንዱ ወገድ መልእክቱ ሌላ ጊዜ የምንመራበት ይሆን ኢንሻአላህ። ወደ 14 መጽሐፍቶችን እንደጻፈ ወይ መልእክቶችን ወደ ተለያዩ ቦታዎች እንደላከ እንግዲህ ይታመናል። እና በእነዚህ ትምህርቶች ላይ እጅግ በጣም ባዕድ ትምህርቶችን እጅግ በጣም ባዕድ ነገራቶችን አስተምሮ የሄደ ሰው ነው። ሐሰተኛ አስባውም እነዚህ ትምህርቶች ናቸው። ግን ትምህርቶቹ መካከል እስኪ የትኛው ነው ሐሰተኛው ነገር እንግዲህ ሐሰተኛ ነገርም የለም ያስተማረው ምንም አንዳንድ እውነት የሚመስሉ ነገራቶችን part ኡ ግን ጳውሎስ ከሚያስተምራቸው ትምህርቶች መካከል በሐሰት የተሞላ ነገር ነው። እስኪ ለጊዜው ግን አንድ ሁለት point ኦች ብቻ quote ላድርግላችሁ ወይም mention ላድርግላችሁ። ሁላችሁም እንደምታውቁት ከእግዚአብሔር ሕግጋት መካከል አንዱ ለዘላለም የተቀመጠ የግዝረት ሕግ ነው። ይህንን በኦሪት ዘፍጥረት ምዕራፍ 17 ከ10 ላይ በኋላ በዘር መካከል የምትጠብቁት ቃል ኪዳን ይህ ነው፣ ከእናንተ ወንድ ሁሉ ይገረዝ ይላል። ከእናንተ ወንድ ሁሉ ይገረዝ። እንግዲህ ይህንን ሕግ ለአብርሃም እንደሰጠው literally በ context ኡ መሰረት ሕግ የሰጠው ለአብርሃም ነው። እና በእኔና በአንተ መካከል ከአንተም በኋላ በዘር መካከል የምትጠብቁት ቃል ኪዳን ይህ ነው፣ ከእናንተ ወንድ ሁሉ ይላል። እያንዳንዱ ወንድ ልጅ ይላል፣ ወንድ ልጅ መገረዝ አለበት ይላል። ከጥንት ጀምሮ ሰዎች በአብርሃም ዘመንም ከአብርሃም ዘመን በኋላ ኢየሱስም እንኳን ቢሆን ተገረዘ። ይሄ ግልጽ ነው። ኢየሱስም ቢሆን ሌሎችም ሰዎች እንግዲህ ሲገረዙ እንደነበረ እንረዳለን። ይሄ የአምላክ ቃል ኪዳን ሕግ እንደሆነ የምናውቀው ነገር ነው። ይሄ እጅግ በጣም ጥብቅ የሆነ በዘር መካከል የምትጠብቁት ቃል ኪዳን ይህ ነው፣ ከእናንተ ወንድ ሁሉ ይገረዝ ብሎ እግዚአብሔር እጅግ በጣም አክርሮ የሚናገረውን ሕጉን ሐዋርያ የተነሳው ጳውሎስ ግን እንዴት ነው ይህንን ሕግ treat የሚያደርገው? እንዴት ነው ይህንን ሕግ የሚተገብረው? ስንል እጅግ በጣም በሚያሳዝን ነው። ይህን በጣም የከበረ ቃል ኪዳኔ ነው ብሎ የተናገረ ለአብርሃም የነገረን ይህንን እጅግ ጥብቅ የሆነ ሕግ ጳውሎስ እንግዲህ በጣም በሚያስቅ መልኩ ቀርቦ እናያለን። Okay፣ ላይ እንደዛ በክርስቶስ እንዳለው አለ፣ በክርስቶስ ኢየሱስ ሆኖ አለ፣ sorry፣ በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝም ቢሆን ወይም አለመገረዝም አይጠቅምም አለ። ብትገረዝም ባትገረዙም አይጠቅምም፣ ዋናው ኢየሱስ መቀበል ይላል። Okay፣ ዋናው በኢየሱስ ማመን ነው እንጂ እናንተ ብትገረዙ አረ ምንም ችግር የለውም አለ። ግርዘትን አይጠቅምምና ብሎ literally ይናገራል። የዘላለም ቃል ኪዳኔ ይሄ ነው፣ የምሰጥህ ቃል ኪዳን ይሄ ነው ብሎ አምላክ እጅ ነው የሚናገረው ሕጉን አቶ ጳውሎስ ይመጣና አረ አይጠቅምም አለ። ብትገረዝም ባትገረዝም አይጠቅምም አለ። አምላክ አጥብቆ የሚያስቀምጠውን ኪዳኑን አይጠቅምና ብሎ ሲናገር ያለ አይታችኋል። ስለዚህ የአምላክ እጅግ ጥብቅ የሆኑ ኪዳኖችን ሐዋርያ ነኝ ብሎ የተነሳው ጳውሎስ እጅግ በጣም በሚያስቅ መልኩ ሲያቀርባቸው እናያለን። ስለዚህ በአምላክ ሕግ በዚህ ደረጃ የሚቀልድ አካል በየትኛው ሚዛን ነው እውነተኛ ሐዋርያ ሊሆን የሚችለው? በየትኛው ሚዛን ነው የኢየሱስ ደግሞ የኢየሱስ ተከታይ ሊሆን የሚችለው እንዴት ነው? እርሱ ራሱ ተገርዞታል። ኢየሱስ አይታችኋል። ኢየሱስ የማይጠቅም ነገር ነበር ያደረገው። በስምንተኛው ቀን ሲገረዝ የማይጠቅም ነገር ነበር የፈጸመው። አምላክ ለአብርሃም የሰጠው ቃል ኪዳን የማይጠቅም ነበረ። የማይጠቅም ቢሆን ከእናንተ ሁሉ ይገረዝ ለምንድን ነው ያለው? ጥብቅ የሆነ ቃል ኪዳን እንደሆነ አድርጎ ለምንድን ነው የተናገረው? አይታችኋል። አምላክ አጥብቆ የሚያስቀምጠውን ሕግ ጳውሎስ ሲፈታው ሲፈተፍተው ደግሞ እናያለን። ስለዚህ ትምህርቱ ነው ሐሰተኛ የሚያስብለው፣ ትምህርቱ ነው antichrist የሚያስብለው ጳውሎስን ጸረ ክርስቶስ ማለት ነው። Literally antichrist አይታችኋል። ስለዚህ ትምህርቶቹን ብትመለከቱ በዚህ መሰረት የሚቀመጡ ናቸው። ሌላኛው ሁላችሁም እንደምታውቁት አንድ ነገር በዚህ ላውጣላችሁና okay፣ ትንሽ ወደ ሌሎቹ አንቀጾች እንሄዳለን። ይሄ የግርዘት ህግ ነው። ሌላኛው የአምላክ አስቀድሞ ያለችዋ የኦሪት ህግን በተመለከተ ምንድነው ጳውሎስ የሚያስተምረው የሚል ነገር እናያለን። ግን የጳውሎስን ትምህርት ከማየታችን በፊት ኢየሱስ ስላለፈችዋ ህግ በምን መንገድ ነበር የሚናገረው? ያለፈችዋ ህግ አለ እና እቺን ህግ ኢየሱስ እንዴት ይገልጸዋል? እንግዲህ ኢየሱስ ማለት ለክርስቲያኖች አሁን አብዛኛው ክርስቲያኖች አምላክ ብሎ የሚያስቡት አካል ነው አይደለ? አምላካችን የሚሉት አካል ህግን በተመለከተ ምን ይናገራል? አምላካችን የሚሉት አካል ኢየሱስ ህግን በተመለከተ እንዴት ነው የሚናገረው የሚል ነገር እንመልከት። የማቴዎስ ወንጌል ምዕራፍ 5 ቁጥር ላይ እኔ ህግንና ነቢያትን ለመሻር የመጣሁ አይምሰላችሁ አለ። እኔ ህግንና ነቢያትን ሁላችሁም እኔ ህግንና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከህግ እንግዲህ ሰማይና ምድር እስኪያልፍ ድረስ ከህግ አንዲት የወጣ ወይም አንዲት ነጥብ ከቶ አታልፍም ሁሉ እስኪፈጸም ድረስ አለ። አይታችኋል። እኔ ህግና ነቢያትን commentary ተመልከቱ። ህግ ሲል አምስቱን የሙሴ መጽሐፍትን ብሎ ያወጣሉ። አምስቱ Pentateuch ናቸው ብሎ ያስቀምጣሉ። ነቢያቶቹ ደግሞ የሚታወቁ ናቸው። እኔ ህግን ማለትም የሙሴን መጽሐፎች actually ከሙሴ መጽሐፍ ውጭ ያሉትም እንግዲህ ህግ ብለው የሚጠሩበት context አለ። አላኩል ያህል ግን እሱ ርዕሳችን አይደለም። እኔ ህግና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከህግ አንዲት የወጣ ወይም አንዲት ነጥብ ከቶ አታልፍም አለ። በዚህ ደረጃ አስቀድማ የነበረችውን ህግ ኢየሱስ አጥብቆ ሲናገርላት እናያለን። Okay፣ ኢየሱስ እሳ እንዴት I mean ጳውሎስ እንዴት ይገልጿል ይሄንን? ኢየሱስ ሰማይና ምድር እስክታልፍ ድረስ ከሕግ አንዲት እንኳን የምታልፍ የለችም። እኔ እሱን ለመሻር አልመጣሁም ብሎ ሲናገር አቶ ጳውሎስ እንዴት ይገልጸዋል? ጳውሎስ ደግሞ እንዴት መጥቶ ይገልጸዋል የሚል ነገር ከተመለከትን ወደ ገላትያ ሰዎች በላከው መልእክቱ ላይ literal ወደ ገላትያ ሰዎች በላከው መልእክቱ ምዕራፍ 3 ቁጥር 23 ላይ እና እንዲህ ደግሞ ዕብራውያን 7 ላይ የተናገረው ነገር አለ። እንዲህ ብሎ ይገልጻል። እምነትም ሳይመጣ ሊገለጥ ላለው እምነት ተዘግተን ከሕግ በታች እንጠብቅ ነበር አለ። አስቀድሞ ስላለችው ሕግ ነው የሚናገረው። እንደዚህ በእምነት እንደ ጽድቅ ዘንድ እንጸድቅ ዘንድ sorry እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል። ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል አለ። ሕግን ሞግዚታችን ብሎ ከጠራው በኋላ እምነት ግን መጥቶልናል። ከእንግዲህ ወዲህ ከሞግዚት በታች አይደለምና አለ።
ከእንግዲህ ወዲህ እኛ ከሞግዚቷ በታች አይደለንም። እንግዲህ ሞግዚት ያለው ከላይ በኩል እንዳሳየኋችሁ ሕግን ነው ሞግዚት ያለው። ክርስቶስ የሚያመጣ ሞግዚታችን ሆኗል። እምነት ግን መጥቶልናል። ከእንግዲህ ወዲህ ከሞግዚት በታች አይደለንም፣ ማለትም እኛ ከሕግ በታች አይደለንም አለ። በዕብራውያን ምዕራፍ 7 ላይም ከቁጥር 18 ጀምሮ ሕጉ ምንም ፍጹም አላደረገምና ስለዚህ የምትደክም ማትጠቅም ስለሆነች የቀደመች ትእዛዝ ተሽራለች አለ። አትጠቅምም የቀደመችዋ ትእዛዝ ሕግ አረ ተሽራለችና ብሎ ይናገራል። ምን ሆናለች guys? ሁላችሁም በደንብ ስሙ። ተሽራለችና ያቺ የቀደመችዋ ትእዛዝ ተሽራለች ይላል። ኢየሱስ ምንድን ነው ያለው? እኔ ሕግንና ነቢያትን ለመሻር የመጣሁ አይቻችኋል። እኔ ሕግንና ነቢያትን ለመሻር አልመጣሁም። ጳውሎስ ምንድን ነው ያለው? የቀደመችዋ ትእዛዝ ሕግ ስለማትጠቅም ተሽራለችና አለ። እኔ ጳውሎስን ነው የምሰማው፣ ኢየሱስን ነው የምሰማው? ሕግ ከሕግ አንዲትም ደግሞ የምታልፍ አንዲትም የምትገባ የለም ብሎ ያስተማረውን ኢየሱስን ልስማ ወይስ ሕግ ምንም ነገር አይጠቅምም ተሽሯል የሚለውን ጳውሎስ ልስማ? ማን የዋሸው? ኢየሱስ ዋሽቷል እንደማትሉኝ ተስፋ። ስለዚህ ሊዋሽ የሚችለው ጳውሎስ ነው። ለዚያ ነው ጳውሎስ antichrist የሚባለው፣ ጸረ ክርስቶስ ተብሎ ገለጸው። ለዚህ ነው ከክርስቶስ ትእዛዝ ከክርስቶስ ትምህርት ውጪ ሐዋርያቱ እንኳን የማያውቁትን እጅግ በጣም ባዕድ የሆነ እጅግ በጣም እንግዳ የሆነ ትምህርት ነው ጳውሎስ ይዞ የመጣው። አይታችኋል። ስለዚህ እጅግ በጣም ብዙ point ኦች አሉ። እንደው አንድ ብቻ ልጨምርላችሁና ወደሚቀጥለው እንሄዳለን ኢንሻአላህ። ሌላኛው እግዚአብሔር ምን ብሎ ይናገራል ውሸትን በተመለከተ? መጽሐፈ ምሳሌ ምዕራፍ 12 ቁጥር 22 ላይ እንግዲህ ውሸተኛ ከንፈር በእግዚአብሔር ዘንድ አጸያፊ ነው አለ። በደንብ ስሙ ሁላችሁም። ውሸተኛ ከንፈር በእግዚአብሔር ዘንድ አጸያፊ ነው፣ እውነትን የሚያደርጉ ግን በእርሱ ዘንድ የተወደዱ ናቸው አለ። ውሸተኛ ከንፈር በእግዚአብሔር ዘንድ አጸያፊ ናቸው። ውሸተኛ የሆኑ ከናፍሮች እግዚአብሔር ዘንድ እጅግ በጣም አጸያፊ እንደሆኑ እግዚአብሔር ይናገራል። ወደ ጳውሎስ ስንመጣ ግን ጳውሎስ justify ለማድረግ ውሸትን ሲጠቀም እናያለን። አንዳንድ ነገሮችን justify ለማድረግ ውሸትን ሲጠቀም ደግሞ እናያለን። ሮሜ መልእክት እንግዲህ ወደ ሮሜ በላከው መልእክቱ ላይ ምዕራፍ 3 ቁጥር 7 በእኔ ውሸት ግን የእግዚአብሔር ለክብሩ ከላቀ ስለምን በእኔ ደግሞ እንደ ኃጢአተኛ ገና ይፈረድብኛል አለ። በእኔ ውሸት፣ በእኔ ያላችሁ በእኔ ውሸት የእግዚአብሔር እውነት ለክብሩ ከላቀ፣ እኔ ዋሽቼ እግዚአብሔር ከከበረ ነው። የፈለጋችሁትን commentary ተመልከቱ። በነገራችን ላይ በተለይ ደግሞ አሉ የሚባሉትን እኔ ዋሽቼ እግዚአብሔር ከከበረ፣ እኔ ዋሽቼ እግዚአብሔር ከከበረ ለምንድን ነው እኔን እንደ ኃጢአተኛ የሚፈረድብኝ? የዋሸሁበትን ምክንያት ለእግዚአብሔር ክብር ነውና የዋሸሁት ለእግዚአብሔር ክብር እኔን እንደ ኃጢአተኛ ይፈረድብኛል አለ። ውሸትን justify ለማድረግ ሲጣጣር እንግዲህ እንመለከተዋለን። ስለዚህ እጅግ በጣም ተቃራኒ ነገራቶች ነው ጳውሎስ ላይ እናስተውለው። ይሄ ደግሞ ከእውነት የራቀ እና ያረገዋል ነው። ሌላኛው የግብ የመብል ህግ ነው። እግዚአብሔር በተለያዩ ሰዎች በዘሌዋውያን መጽሐፍ በሙሴ በኩል የሚናገራቸው ይሄን አትብሉ፣ ይሄን አትብሉ ምናምን እያለ እንግዲህ መብላት ያሌለብንን እጅግ በጣም በርካታ ነገራቶች ይነግረናል። ይህንን ባትበሉ፣ ይህንን አትብሉ። ለምሳሌ ኦሪት ዘሌዋውያን ምዕራፍ 3 ላይ፣ ኦሪት ዘሌዋውያን 3 ቁጥር 17 እና 17 ላይ የመጨረሻው ቁጥር ይመስለኛል። ስብም እንዳትበሉ አለ። ስብና ደም እንዳትበሉ። Okay፣ በምትኖሩበት ሁሉ ለልጅ ልጆቻችሁ የዘላለም ሥርዓት ነው አለ። ስብን ደምን እንዳትበሉ በምትኖሩበትም ለልጅ ልጆቻችሁ የዘላለም ሥርዓትም ይሄ ነው እና መብላት የሌለባቸውን በጣም ብዙ ነገራቶችን ስብን፣ ደምን ከእንስሳት ደግሞ ራቸው ያልተሰነጠቁ እንስሳትን መብላት እንደሌለባቸው በጣም ብዙ ቦታ እግዚአብሔር ሲናገር ደግሞ እንሰማዋለን። የሚያሳዝነው ነገር እንግዲህ ወደ ጳውሎስ ስንመጣ እጅግ በጣም የሚያሳዝን ብቻ የሚያስቅም ነገር ደግሞ እዚህ እናገኛለን። ምንድነው? ለምሳሌ አንደኛ ቆሮንቶስ ምዕራፍ 10 ላይ ጳውሎስ ሲናገር ምን ይላል መሰላችሁ? በስጋ ገበያ የሚሸጠውን ሁሉ፣ በደንብ ስጋ ገበያ የሚሸጠውን ሁሉ አለ። እሺ፣ ከህሊና የተነሳ ሳትመረምሩ ብሉ አሉ። በስጋ ገበያ የሚሸጠውን ሁሉ ከህሊና የተነሳ ሳትመረምሩ እሺ፣ ምድርና በእርሷ የሞላባት ሁሉ የጌታ ነውና፣ ምድርም ሁሉ የጌታ ነውና በስጋ ገበያ የሚሸጠውን ሁሉ ብሉ። በስጋ ገበያ ነው ሊሸጥ ይችላል። አሳማ፣ ከርከሮ፣ አይጥ፣ ድመት፣ ውሻ፣ እነዚህ ሁሉ በስጋ ገበያ ወደ ቻይና አካባቢ ሄዱ። ቻይና ሂድ። በስጋ ገበያ የሚሸጠውን ሁሉ ከህሊና የተነሳ ሳትመረምሩ ይሄ ነገር አሳማ ይሁን፣ ይሄ ነገር አይጥ ይሁን፣ ይሄ ነገር ጥንቸል፣ ይሄ ነገር ውሻ ይሁን ከህሊና የተነሳ ሳትመረምር እንደው ያገኘውን ሁሉ ብሉ ብሎ ያስቀምጣል። Okay, sorry, sorry። እሺ ልቀጥል። ቁጥር 27 ላይ የሚገርመው part ኛው ነውና ቁጥር 27 ላይ ከማያምኑ ሰዎች አንዱ ቢጠራችሁ፣ ከማያምኑ ሰዎች አንዱ ቢጠራችሁ። እንግዲህ ትእዛዙ ለክርስቲያኖች ነው፣ ሁላችሁም ታውቃላችሁ። እንግዲህ እዚህ ለክርስቲያኖች ነውና ከማያምኑ ሰዎች አንዱ ቢጠራችሁ አለ። ከኢአማንያኑ መሃል አንዱ ቢጠራችሁ ልትሄዱም ብትወዱ ልትሄዱም ብትፈልጉ ከህሊና የተነሳ ሳትመረምሩ የሚያቀርቡላችሁን ሁሉ ብሉ አለ። አስቡ፣ መጽሐፉ የተጻፈው ለክርስቲያኖች ነው አይደለ? ከማያምኑ ሰዎች ሲባል ከኢአማንያኑ ማለት ነው። ሙስሊም፣ atheist የተለያየ ሊሆን ይችላል። እነርሱ ከማያምኑ ሰዎች አንዱን ቢጠራችሁ ልትሄዱ ብትወዱ ከህሊና የተነሳ ሳትመረምሩ የሚያቀርቡላችሁን ሁሉ ብሉ። ይሄ ነገር የክርስቲያን ነገር የለም በነሱ ታውቃላችሁ። Okay፣ በቀኝ የታረደው በግራ የታረደው በስመ አብ ነው ቢስሚላ ተብሏል የሚባል ነገር የሚባል ታሪክም የለም። Okay፣ ዝም ብለው እንደው የሚያቀርቡትን ነገር የውሻ ይሁን የአይጥ የድመት ይሁን የፈለገ ነገር ይሁን ምንም ሳትመረምሩ የሚያቀርቡላችሁን ሁሉ እንደው ግማሽም ብሉ አይደለም የሚያቀርቡ ሁሉ ብሉ ይላል። አይታችኋል። አንበላም አንበላም። ይሄ አጋንንታዊ የሆነ ስርዓት ነው። በነገራችን ላይ በጣም አጋንንታዊ የሆነ ስርዓት ነው። የሆነ just ሆን የሚወድ አይነት ሰው የጻፈው መጽሐፍ ነው የሚመስለው። በጣም ከይቅርታ ጋር ክርስቲያኖች እንደዛ አይነት ነገር ነው እንግዲህ እዚህ ጋር የምናየው። ነገር ግን ወደ አምላክ ወደምትሉት ወደ ብሉይ ኪዳኑ አምላክ ስንመለስ ይሄን አትብላ፣ ይሄን አትብሉ በጣም ነው limit የሚያስቀምጠው። ስብና ደም አትብሉ ነው የሚለው፣ እንዳትበሉ ነው የሚለው። እዚህ ጋር ደግሞ ያገኘውን ሁሉ ብላ ነው የሚለው። ያገኘውን ሳትመረምር ብሉ። شوف ሳትመረምሩ ብሉ። መርምረን ነው የምንበላው ወይስ ሳንመረምር ነው የምንበላው? ይሄ የአምላክ ሕግ ሊሆን ይችላል። የምር አምላክ እንዲህ ያለ ነገር ሊያስተምር ይችላል ብላችሁ ታስባላችሁ ክርስቲያኖች ብላችሁ በጣም የሚያሳዝን ነገር ነው። አላኩል ያህል እንዳላስረዝም ቀጣይ እንገናኛለን። ባረከላሁ ፊኩም። ኢምራን መቀጠል ትችላለህ።
አያ አኺ ጀዛከላህ ገልጸኸዋል። ብዙ point ኦች ተነስተዋል። ያው የምጨምርላችሁ point ኦች ደግሞ ኢንሻአላህ ይኖራሉ። አልሐምዱሊላህ ወከፋ። ያው አብዛኛው ያየነው ጳውሎስ አዲስ ወይም ደግሞ እኔ ክርስቲያን ወይም ደግሞ የኢየሱስ ተከታይ ነኝ ካለ በኋላ ያለውን ያየ ነው። ነገር ግን ጳውሎስ ራሱን ሐዋርያ አድርጎ ከመሾሙ በፊት ምን አይነት ሰው ነበር ስንል ሰዎችን የሚጨቁን ሰዎችን የሚበድል ሰው ነበር። ምሳሌ የሐዋርያት ሥራ ምዕራፍ 8 ቁጥር 3 እንደዚህ ይላል። ሳውል እንግዲህ የጳውሎስ የድሮ ስሙ ነው። ሳውል ግን ቤተክርስቲያንን ያፈርስ ነበረ። ቤተክርስቲያን የሚያፈርስ ወደ ሁሉ ቤት እየገባ ወንዶችን ሴቶችን እየጎተተ ወደ ወህኒ ቤት አሳልፎ ነበረ። ስለዚህ ጳውሎስ የሚባለው ግለሰብ በጥንት ሕይወቱ በጣም ሰቅጣጭ የሆነ ማንነት ቤተክርስቲያን ግለሰብ ነበር። እንዲሁም የሐዋርያት ሥራ ምዕራፍ 26 የሚል እንደ በኢየሩሳሌም አደረግኩኝ፣ ከካህናት አለቆች ስልጣን ተቀብዬ እኔ ከቅዱሳን ብዙ በወህኒ አሳሰርኳቸው፣ ሲገድላቸውም አብሬያቸው ተቸሁኝ። በምኩራብ ሁሉ ብዙ ጊዜ እየቀጣሁ ይሰድቡት ዘንድ ግድ አልኳቸው። ያለ ልክ ስቆጣባቸው እስከ ውጭ ሀገር ከተማዎች ድረስ እንኳን አሳድዳቸው ነበር ብሎ ይናገራል። ይሄ የድሮ ማንነቱ ነበረ። ነገር ግን ወደ አዲስ ማንነቱ ጳውሎስ ተመልከቱ፣ እኔ ሐዋርያ ነኝ አለ። ግን ሐዋርያ ነኝ ከማለቱ በፊት ጳውሎስ መልኩ ምን አይነት ነበር ስንል ያው just እንድናውቀው መልኩ ምን አይነት ነበር ተመልከቱ እንደሚል ቅዱስ ጳውሎስ ደግሞ ጭንቅላቱ ትልቅ ነው አለ። ትልቅ ነው መላጣ የሁሉ ቅንድቡ ፀጉር የተጋጠመ ነው። እዚህ ጋር ያለው ፀጉር የገጠመ ነው። አይኖቹ ያላቸው ሲሆን ዘወትር ብሩሃን ነበሩ። አፍንጫው ትልቅና ቀጥ ብሎ የወረደ ነበረ። ጺሙ ረጅም ረጃጅም ናቸው። አጠር ያለ ሆኖ ትከሻው ጎባጣ ነበር። ጎባጣ እንደዛ ነገር ማለት ነው። ቁመቱም አጠር እንደነበር ይገመትለታል። እና አስቡት እንግዲህ ምን አይነት ሰው ነበር። መላጣ ነው፣ አንገቱ አጭር ነው፣